በኦሮሚያ ክልል ደረጃ የኦሮሞ ሕዝብ የገዳ ስርዓት የሚያዛቸውን ቱባ ባህሎችና እሴቶች ተጠቅሞ በሁሉም መስክ የበለጸገች ሀገርን ለመፍጠር የሚያስችል የዜግነት አገልግሎትን ተግባራዊ ለማድረግ በጨፌ መጽደቁ ይታወሳል። ይህን ተከትሎም ከዞን እስከ ቀበሌ ህዝባዊ ውይይቶች ተደርገው በየደረጃው ምክር ቤት ተቋቁሞ ወደ ስራ ተገብቷል። በተሰራው የዜግነት አገልግሎት ስራም በአንድ ወር ጊዜ ውስጥ 7.5 ሚሊዮን ሰዎችን በማሳተፍ ከ6 ሚሊዮን ሰዎች በላይ በተለያየ መልኩ ተጠቃሚ ማድረግ የተቻለ ሲሆን፣ በዚህም ከ463 ሚሊዮን ብር በላይ የሚገመት ስራ ተሰርቷል።
አቅመ ደካማ ቤት መገንባት፣ ማደስ፣ አካባቢ ማጽዳት፣ ጽዳት ላይ መሳተፍ፣ እንደገና ደግሞ ለደካማ ቤተሰብ ልጆች የትምህርት ቁሳቁስ ማድረግ፣ በጥቅሉ በአንድ ወር በተሰራው ስራ ወደ 7.5 ሚሊዮን ህዝብ ተሳትፏል። አንድ ይሄ ተሳትፎ በብር ሲመዘን ወደ 463 ሚሊዮን ብር የሚጠጋ ወጪ ይወጣ ነበር። ይሄ ጉልበት ወደ ብር ሲቀየር።
በዛሬው ዕለትም በክልሉ ለተጀመረው የዜግነት አገልግሎት ትልቅ አቅም ሊፈጥር የሚችል የክልል ምክር ቤት ተቋቁሞ በይፋ ስራ ጀምሯል።
ይህ ምክር ቤት ከዛሬ ጀምሮ በግልጽ ስራውን መጀመሩን አበስራለሁ።
ምክር ቤቱ በክልሉ ምክትል ፕሬዝዳንት የሚመራና በየደረጃው ያሉ የክልሉ ከፍተኛ አመራሮች፣ አባገዳዎች፣ ምሁራን፣ የሃይማኖት አባቶች፣ አርቲስቶችና አትሌቶችን ያቀፈ ሲሆን፣ የዜግነት አገልግሎት እንዲተገበር ከማቀድ ጀምሮ ተግባራዊነቱንና ቀጣይነቱን የመከታተል ኃላፊነትም አለበት ተብሏል።
እነኚህ የምክር ቤት አባላት የሚሰሩ ስራ እነኚህን ስራዎች የነበሩን ቱባ እሴቶቻችን፣ መልካም እሴቶቻችን ምንድን ናቸው? የቀሩስ ለምንድን ነው የቀሩት? እነኚህን ያጠናል። የምርምርና የጽጸት ስራዎችን ይሰራል፣ ይለያል፣ ዜጎችን ያሳትፋል፣ ያቅዳል፣ ያስፈጽማል፣ ይከታተላል፣ ይፈጽማል፣ ውጤቱን ለህዝብ ይገልጻል ማለት ነው።
የዜግነት አገልግሎቱ ወደ ህዝብ ወርዶ እንዲተገበርም ሁሉም ሴክተሮች ህዝቡን አሳትፈው የሚሰሯቸውን ስራዎች አካተው እንዲያቅዱ እየተሰራ ሲሆን፣ ከክልል ጀምሮ በየደረጃው የተቋቋመው ምክር ቤት በቀጣይነት ለሚሰራው ስራም ክልሉ ድጋፍ ያደርጋል ተብሏል።
Kan bajata mootummaatiin caasaa mootummaatiin hojjetu alatti maalinni hawaasa hirmaachisee kan hojjechuu danda'u?
ሴክተሮች በመንግስት በጀት ከሚሰሯቸው ስራዎች ውጪ ምን ምን ስራዎች ናቸው ህዝቡን በማሳተፍ የሚሰሩት ብለው እያቀዱ ይገኛሉ። ይህን ምክር ቤቱም የመንግስት መዋቅሩን ለማገዝና ህዝቡ ለሚጠይቃቸው ጥያቄዎች ምላሽ ለማሰጠት ይሰራል።
Akka ergama isaa bahuu danda'utti qixa saniin irratti hojjetamaati kan jiru.
በቀጣይነትም ምክር ቤቱ የሚመራበት ደንብና የአፈጻጸም መመሪያ ይዘጋጃል። የሚዘጋጀው ደንብና መመሪያ እያንዳንዱ ሰው ለሚሰጠው የዜግነት አገልግሎት እውቅና እየሰጠ ለመሄድ በሚያስችል ደረጃ የሚዘጋጅ ሲሆን፣ ዜጋውን በቀጣይ ከመንግስት አገልግሎቶችን ለማግኘት በእነዚህ ስራዎች ላይ የመሳተፍ ግዴታም የሚያስቀምጥ ይሆናል ተብሏል።
Namni tokko sa'aatii meeqa yoo hojjete
በሚወጣው ደንብ ላይ አንድ ሰው ስንት ሰዓት ቢሰራ ነው ደረጃ 1፣ ደረጃ 2 እና ደረጃ 3 ሰርተፍኬት የሚያገኘው የሚለውን በግልጽ ያስቀምጣል። በቀጣይ የመንግስት ስራ ለመቀጠር፣ ብድር ለማግኘትም ሆነ ማንኛውንም ዜጋው የሚፈልገውን አገልግሎት ለማግኘት በዜግነት አገልግሎት መሳተፍ ግዴታው ይሆናል።
Akka lammiitti waan barbaadu sana argachuudhaaf tajaajila lammummaa kana keessa darbuun dirqama ta'a jechaadha.
ያነጋገርናቸው የተቋቋመው ምክር ቤት አባላትም የዜግነት አገልግሎት ቀጣይነት ባለው መልኩ ተግባራዊ እንዲደረግ በቁርጠኝነት እንደሚሰሩ ነግረውናል።
ቆርጠን ተነስተን በሚገባ ለሀገሪቱ ለቀጣይ ትውልድ አስበን ካልሰራን እውነትም አሁን የተበላሸውን ትውልድ እናሻግራለን፣ መልካም ነገር እናሳያለን። ስለዚህ በእኔ በኩል ሙሉ ዝግጁ ነኝ፣ ደስተኛም ነኝ፣ ድርሻዬም ነኝ፣ ግዴታም ነው።
እያንዳንዱ ህብረተሰብ ድርሻቸውን ቢዋጣ አገሪቷ እድገት ወደፊት እንዲቀጥልና እድገቷ እድገት ላይ እንዲጨምር የኛ የሃይማኖት መሪዎች፣ የፖለቲካ ፓርቲዎች፣ አገሪቷን የሚያስተዳድረው ፓርቲዎች በዚህ ላይ እንዲሰሩ እናነቃቃለን ብዬ ነው የምገምተው።
አቅሜ በፈቀደው ሁሉ በምችለው ነገር ላይ ለመተባበር፣ በጋራ ለመስራት፣ ውይይቱ ላይ ተሳትፎ በማድረግ ያው አስተዋጽኦ ለማድረግ እኔ ያው ዝግጁ ነኝ።